ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ እንደምን አላችሁ? በባለፈው ትምህርታችን ክፍል 5 የቻይነኛ ቋንቋ ትምህርት በሚል የተማማርናቸው አሉ። ለማስታወስ ያክል አንዳንድ ነገሮችን ተነጋግረን እናልፋለን ማለት ነው። ምክንያቱም ቻይነኛውን ቋንቋውን ደጋግመን ስናየው ይገባናል፣ አንረሳውም እና እናንተም እንድታነቡት ያክል፣ እንዳትረሱት ያክል፣ ለማሳሰብ ያክል እንግዲህ ነካ ነካ አድርጌ ማለፍ ፈለግኩኝ ማለት ነው። እና እንግዲህ በባለፈው ትምህርታችን ያየነው 我叫 我叫 ይሄ እንግዲህ 我叫 የኔ ስም የሚልና 我来自 我来自 እኔ ከኢትዮጵያ ነኝ፣ እኔ ከካናዳ ነኝ፣ እኔ ከአሜሪካ ነኝ፣ እኔ ከፈለግነው አገር እናስገባለን ማለት ነው። ይሄንን 我来自 ካልን በኋላ country ውን ወይም ሀገሩን እዚህ ጋር እናስገባለን ማለት ነው። ከዚህ በኋላ ያለውን ማለት ነው። ሌላኛው 是 የሚል ነው። 是 ማለት አዎ ወይም yes የምንለው ነው ማለት ነው። ሌላኛውና አራተኛው ደግሞ 我是 ማለት እኔ ነኝ፣ እኔ ነኝ የሚል ትርጉም አለው። 我是። ሌላኛውና አምስተኛው 你是谁፣ 你是谁 አንተ ማነህ ወይም ደግሞ አንቺ ማነሽ የሚለውን ትርጉም ይይዛል ማለት ነው። እንግዲህ ውድ ቤተሰቦች፣ እነዚህን ቃላቶች አንድ ላይ በደንብ እየተለማመዳችሁ እየተለማመዳችሁ ቆዩ። እስከ ሌላ ቪዲዮ እስከምለቅላችሁ ቆይታችሁ አሁን ዛሬ ስለቅላችሁ ደግሞ ከዛ ጋራ እንዳትረሱት፣ እንዳይበዛም ደግሞ በቀጣይም ትምህርታችን sentence እየሰራን እንማማራለን ማለት ነው። እንግዲህ ይህን ያክል ለማስታወስ ከሞከርኩኝና እናንተም ራሳችሁን ለመፈተሽ ከሞከራችሁ ወደ ቀጣዩ ክላሳችን እንሄዳለን ማለት ነው። የዛሬ ክላሳችን ክፍል 6 የቻይነኛ ቋንቋ ትምህርት ነው ማለት ነው። ውድ ቤተሰቦች፣ ከዛ በፊት ትምህርታችንን ከመጀመራችን በፊት like፣ share፣ subscribe እና comment ማድረጋችሁን እንዳትረሱ። ምክንያቱም እናንተ ብቻ ተጠቅማችሁ ሌላ ቻይነኛ ቋንቋ የተቸገሩ ወይም ደግሞ ብዙ ቻይኖችን የሚያገኙ ሰዎች ሊኖሩ ስለሚችሉ ይህንን ቤተሰብ የሆናችሁ በሙሉ እኛ ቤተሰብ ስለሆን ብቻ ሳይሆን ለሌላውም share በማድረግ እና comment በመስጠት ወይም ደግሞ በጓደኛም በዛም በመነጋገር ለሌሎች እንዲደርስ እንድታደርጉልኝ እፈልጋለሁ። ምክንያቱም የአንድ ሰው ማየት ወይም ደግሞ የሁለት ሰው የሶስት ሰው ማየት ብቻ ሳይሆን ሌላው ሰውም አይቶት እንዲደርሰውና በደንብ ብዙ like እና subscribe ማግኘት እኔም ስለምፈልግ ነው እንደዚህ የምላችሁ እና ላልደረሰ አድርሱልኝ ለማለት ነው። እንግዲህ ዛሬ በአዲስ የቻይንኛ ቋንቋ character ወይም ደግሞ ትርጉም ነው የመጣው ማለት ነው። እንግዲህ አብረን እያነበብን እንማማራለን ማለት ነው። ትርጉሙንም እንግዲህ ቀጣይ ላይ በ sentence አምጥተን ምን ማለት ነበረ፣ እንዴት አድርገን ብንማማረስ የተሻለ ነው የሚለውንም እየተነጋገርን እንሄዳለን ማለት ነው። እንግዲህ በዛሬው ትምህርታችን እዚህ ጋር በቻይነኛ ጽፌላችኋለሁ። በቻይነኛ ይሄ ቻይነኛ ምን ይባላል ማለት አጸጻፉ ይሄ character ይባላል። Character ማለት እንግዲህ ይቺ እያንዳንዷን የምታዩት እያንዳንዷ መስመር ማለት ነው። እነሱ የአጻጻፍ ፊደላቸው እንደነዚህ አይነት በፊደል ነው። እኛ አሁን ለምሳሌ ይኖራል፣ እያንዳንዱ ፊደል ሊኖረው ይችላል። እነሱ መስመርም አለው። እንግዲህ እንደዚህም ሆኖ የሚጻፍም አጋጣሚ አለ ማለት ነው። እንግዲህ ወደ በጣም እንደኛ ፊደል ይህን ያክል የምንለው አይደለም። በጣም ብዙ ፊደል ነው ያለው ማለት ነው ቻይነኛ። እና ይሄ ምን ይላል ማለት ነው ሲነበብ፣ እዚህ ጋር በአማርኛ ጽፌላችኋለሁ። ምክንያቱም character ኡን tone ኡን ግን ከዚች ጋር እየወሰዳችሁ፣ ከዚህ ከእንግሊዝኛው አነባበብ ላይ እየወሰዳችሁ ታነቡታላችሁ ማለት ነው። እንግዲህ 来 来 来 来 መምጣት ወይም ደግሞ የሆነን ሰው 来 ብለው ና እንደማለት ነው። ና ወይም 你来吧 ብለው አንተ ና እንደማለት ነው። 你来 你来你来我家 ብለው ለምሳሌ አንተ እኔ ቤት ና እንደማለት ነው። እና በሚቀጥለው በ sentence እየሰራን እናየዋለን ማለት ነው። ይሄ መምጣት የሚለውን ትርጉም ይይዝልናል ማለት ነው ቤተሰቦቼ። ስለዚህ አሁን እስኪ አብረን train እናድርገው ይሄንን ማለት ነው። አሁን ዋናው ነገር tone ወይም ደግሞ phonetics ስለሆነ ማለት ነው። 来来来来来 third tone ናት ማለት ይቅርታ፣ second tone ናት። ይቺ ከታች ወደ ላይ ትወጣለች ማለት ነው። እንግዲህ ከታች ወደ ላይ ነው ድምጻችን የሚወጣው ማለት ነው። ይሄ ደግሞ ምን የሚል ትርጉም አለው ማለት ነው። አማርኛውን እዚህ ጋር 来 ብላችሁ ታነባላችሁ ማለት ትርጉሙ ደግሞ መምጣት የሚለውን ትርጉም ይይዛል ማለት ነው። ወደ ሁለተኛው ስንሄድ ማለት ነው ምን ይላል ይሄኛው? 去去去። እንግዲህ እዚህ ጋር እንደምትመለከቷት ይቺ fourth tone ናት፣ ቁርጥ የምትል ናት። እንግዲህ አሁን አንድን ሰው ሂድ ና ብላችሁ የምትሉት ሂድ ስትሉት ና ስትሉት፣ አሁን ሂድ ስትሉት 去 ትሉታላችሁ። 去去去去去 ቁርጥ ያለ ድምፅ አለው ማለት ነው። Fourth አራተኛ tone ወይም ደግሞ fourth tone አለው ማለት ነው። 去 ሲል 去 ሲል ቁርጥ ያለ ድምፅ አለው ማለት ነው። እና አነባበቡን እንትኑን ማለት ነው በአማርኛ እዚህ ጋር ጽፌላችኋለሁ ሁለተኛው ላይ ማለት ነው። ግን ይችን አሁንም tone ኗን ወስዳችሁ ቁርጥ ያለች መሆን እንዳለባት እና ፈጠን ብላችሁ እንድትሉት ቋንቋ ለምሳሌ 去 ስንለውና ቀስ ብለን ስንለው አባባሉ ይለያይብናል ማለት ነው። ስለዚህ tone ኑ አራተኛ tone ስለሆነ ቁርጥ አድርገን እንለዋለን። ከዛ ሂድ የሚለውን ትርጉም ይሰጠናል ማለት ነው። ሂድ የሚለውን ትርጉም ይሰጠናል። ስለዚህ እንግዲህ 来 ካልነው ና ከሆነ፣ 去 ከሆነ ደግሞ ሂድ ማለት ነው። እንግዲህ ሁለቱን በጣም መሰረታዊ በጣም መሰረታዊ ነገሮች ናቸው እነዚህ ሁለቱ character ኦች ወይም ደግሞ እነዚህ እንትኖች የቻይነኛ ቋንቋዎች ሁለቱን በጣም እንድትይዙልኝ እፈልጋለሁ። ምክንያቱም sentence ስንሰራ እነዚህ ከሌሉ sentence መስራት አንችልም ማለት ነው። አሁን ለምሳሌ በባለፈው ትምህርታችን 我 የሚለውን ወይም ደግሞ 你 የሚለውን ነጠላ ቁጥር የእንትን እኛ ወይም እኔ የሚለውን አመልካች ስንገልጽ እነዚህ ሲደመሩበት ነው እንግዲህ ወደ sentence የሚቀየረውና እነዚህ በጣም መሰረታዊ ነገሮች ናቸው። በደንብ አድርጋችሁ እንድትለማመዷቸው ለማለት ነው። ሌላኛው የቻይነኛ character ምንድን ነው? ሶስተኛ ላይ የገለጽኩት 要要要። ስለዚህ ይህም አሁን ልክ እንደ ሁለተኛው ማለት ነው ቁርጥ ያለ አራተኛ tone ነው ያለው ማለት ነው። እንግዲህ እዚህ ጋር A ላይ የምትመለከቷት ናት ማለት እቺ አራተኛ tone ማለት 要要 መፈለግ ወይም እፈልጋለሁ ነው። አሁን ለምሳሌ 我要去我要去我要去 ብል እኔ መሄድ እፈልጋለሁ። አያችሁ እዚሁ ላይ sentence ትሰራላችሁ ማለት 我 የሚለው ከባለፈው class ኣችን የተማርነው ነው። 要去 ማለት መፈለግ መሄድ እፈልጋለሁ። ስለዚህ 我要去我要去我要去 ብል እነዚህንም ሁለቱንም ይህንንም ይህንንም አብሬ ወደ sentence ቀየርኩት ማለት ነው። እና በኋላ ላይ ወይም ደግሞ በሌላኛው የትምህርታችን ላይ ወደ sentence ቀይረን ወይም ደግሞ ወደ አረፍተ ነገር ቀይረን የምናየው ይሆናል ማለት ነው። አነባበቡ ይሄ ነው ማለት ነው። ይሄ 要 የሚለውን ይቺ ደግሞ tone ኗን ደግሞ A ላይ ያለችው ይቺ ቁርጥ ያለች አራተኛ tone ወስዳችሁ ታነቡታላችሁ ማለት ነው። 要 ሲል ቁርጥ ይላል ማለት ነው። ቁርጥ ቁርጥ እያለ ነው ማለት ነው። እንደዚችኛዋ እንደ ሶስተኛዋ 去 እንደሚለው 要去要去要去要去要። ይቺ ደግሞ 来 የመጀመሪያዋ ደግሞ 来来去要 ስንል እንግዲህ እነዚህን የመሰለ አነባበብ ወይም ደግሞ phonetics አለው ማለት ነው። ትርጉሙ እንግዲህ 要 ማለት መፈለግ የሚለውን ትርጉም ይይዛል ማለት ነው። እናንተ class ኡን አይታችሁ ወዲያውኑ በእረፍት ሰዓታችሁ በደንብ አድርጋችሁ እንድትለማመዱት እና ደግሞም መለማመድ ብቻ ሳይሆን አውጥታችሁ እንድታወሩት ከሌላ ሰው ጋራ እንትን እንድትሉት ማለት ነው፣ እንድታዳብሩት እፈልጋለሁ ማለት ነው። ሌላኛውና አራተኛው እንግዲህ 见面见面 ይኸው 见面። ይህም እንግዲህ ይህም 见 የሚለውም አራተኛ tone ነው። 面 ማለትም አራተኛ tone ነው ማለት ነው። እንግዲህ ይሄ ማለት እንግዲህ መገናኘት የሚለውን ትርጉም ይይዛል። መገናኘት ማለት አሁን ለምሳሌ የሆነ ሰው ቀጥራችሁ የሆነ ቦታ ላይ ለመቃጠር የት እንገናኝ ስትሉ እዚህ ቦታ እንገናኝ፣ አዲስ አበባ እንገናኝ ስትሉን ወይም ደግሞ የሆነ ቦታ እንገናኝ ስትሉ 见面 ትላላችሁ ማለት ነው። ቦታውን ትጠቅሱና 见面见面见面见面። እዚህ ጋር አነባበቡ ይኸው 见 ማለት አሁን ለምሳሌ see you tomorrow ብትሉ አሁን 明天见 ትላላችሁ። 明天明天见明天见 see you tomorrow ወይም ደግሞ ነገ እንገናኛለን የሚል ነው። ይህንን ነገ ወይም ደግሞ በሌላኛው በክፍል ወይም በቀጣዩ ክላሳችን ላይ sentence ሰርቼ እጠብቃችኋለሁ። እናንተ እስከዛው ግን ማለት ነው እነዚህን ቃላቶች በደንብ አድርጋችሁ train ወይም ደግሞ እንድትለማመዱ እፈልጋለሁ። ስለዚህ አሁን ይህንን አራተኛውን አብረን እንለማመደው እስኪ አብረን እንበለው። 见面见面见面见面። አራተኛ አራተኛ tone አለው ማለት ነው። በጣም ቀላል ነው ለማለትም አይከብድም ማለት ነው። ስለዚህ አማርኛውን ይዛችሁ እዚህ ጋር የአማርኛውን አነባበብ ይዛችሁ ይችን አራተኛ tone ኗን ባለፈው ክላሳችን ስለ tone አዲስ ተመልካቾች ከሆናችሁ ሁሉንም ቪዲዮ ከመጀመሪያው ጀምራችሁ አይታችሁ tone ወይም phonetics ከሚለው የአነባበብ ዘዴ ማለት ከተማማርነው ላይ ተነስታችሁ ይህንን tone የሚለውን ካወቃችሁ እዛ ላይ ፍንጭ ስለሚሰጥ ከዛ በኋላ አማርኛውን ይዛችሁ ያችን tone ኗን ስትጨምሩበት ትክክለኛ የቻይንኛ ቋንቋ መናገር ትጀምራላችሁ ማለት ነው። ስለዚህ ማንኛውም አዲስም ሆነ የሚመጣ ሰው እንግዲህ ከመጀመሪያው ጀምሮ ማየት ይጠበቅበታል ማለት ነው። ይህን ቪዲዮ እንደ እንትን ወይም እንደ ቲክቶክ ላይ እንደሚለቀቅ ቪዲዮ ወይም ዛሬውን ብቻ መሀል ላይ ጥልቅ ብለን ልናየው የምንችለው አይደለም። መጀመሪያው ጀምረን ማየት ስለሚጠበቅብን ማለት ነው እና ይሄንን በደንብ ትኩረት እንድትሰጡት ነው። ሌላኛው ደግሞ ዛሬ የምነግራችሁ ወይም ደግሞ አምስተኛ ላይ ይዤላችሁ የመጣሁት አንደኛው ፊደል እንግዲህ 人人人人人 second tone ነው ያላት ማለት ነው። 人人人人 second tone ናት ማለት ነው። የሰው ልጅ እንግዲህ ሲቆም ማለት ነው። ሲቆም እዚህ ጋር ይችን character ሯን ወይም ቻይነኛ አጻጻፏን ላሳያችሁ ውድ ቤተሰቦች። ይችን ስትመለከቷት ከላይ ላይ ላይ ያለችዋት ከላይ ወደ ታች ትወርዱና እዚች ጋር ስትደርስ እንትኗ ይከፈታል። ከታች እግሯ ከፈት ይላል። በዚህኛው በኩልም ከፈት ይላል፣ በዚህኛው ከፈት ትላለች ማለት ነው። ያ ማለት ሰው ሲቆም እግሩን ከፈት አድርጎ ማለት ነው። በቃ ከዚህ ጋር የተያያዘ ነው። የሚገርማችሁ ቻይነኛ character አሰጣጣቸው እያንዳንዱ ነገር እንትን አለው ማለት ነው፣ ትርጉም አለው ማለት ነው። እና ይቺ አሁን ሰው አሁን ደግሞ ሌላ ደግሞ አንድ ከላይ ከዚች ጋር አንድ አግድም መስመር ብጨምርባት ሌላ ትርጉም ትሰጣለች ማለት ነው። አያችሁ? እና ቻይነኛ ቋንቋ አሁን ለምሳሌ ይሄንን 人 የሚለውን ሰው ቆሞ እግሩን ከፈት ሲያደርግ የዚህንን ትርጉም ሰው የሚለውን ትርጉም ይሰጠናል ማለት ነው። አሁን እስቲ ይችን አብረን እንለማመዳት። ይችን ግን physically እያሳየኋችሁ ቢሆንና ባሳያችሁ እንትን በቪዲዮ ወይም እኔ በ body expression ባሳያችሁ በጣም ደስ ይለኝ ነበር። ግን ያው ዞሮ ዞሮ ተመሳሳይ ስለሆነ ያው እናንተ ውስጣችሁ ላይ እንዳይጠፋ በሚል ነው ያንን አስቤ የነበረው። ግን ይሁን፣ 人人人 የሚለው second tone ነው ማለት ነው። ያ ደግሞ ሰው የሚል ትርጉም አለው ማለት ነው። እና እነዚህን ሁሉንም ሶስቱንም ማለት ነው አራቱን አምስቱንም በደንብ አድርጋችሁ train አድርጋችሁ ቀጣይ sentence ስንሰራ እንዳትቸገሩ ራሳችሁንም እየፈተሻችሁ፣ ምክንያቱም እንደነገርኳችሁ ቋንቋው አትፍሩት፣ አያስፈራም። ምንም የሚያስፈራ ነገር ያለው ድፍረት እና ውስጣችንን ማሳመን ብቻ ነው። ብዙ ጊዜ ሌላ ሰው አንዳንድ ነገር ሲነግረኝ ውስጥህን ካሳመንክ ሁሉ ነገር ይቻላል ምናምን ይለኛል። በቃ እሱ ስለቻለው ቀለል አድርጎት ነው ብዬ አስብ ነበር። እውነትም እንደዛ ነው። እና እንደገባኝ ከሆነ መጀመሪያ ስንጀምር ቻይንኛ ቋንቋ በጣም ከባድ ነው ብለን እናስባለን። ጨለማ ነው ማለት የሆነ ጭልም ያለ አይነት ነገር። እኛ class ም ስንማረው ከዚህ በፊት class ስንወስድ ራሱ መታ ሴትየዋ ቻይነኛ ስታወራብን በጣም ነው just የሚከብደው። ግን no፣ እኔ ከማንም አላንስም፣ እንደ ሁሉ ተማሪው ሁሉም አንድ አይነት ተማሪ ነው። ስለዚህ እኔ ከማን አንሳለሁ ብለን ውስጣችንን ካሳመን ሁሉ ነገር ይቻላል ማለት ነው። እና ብዙ chance ኦች ታገኙበታላችሁ፣ ታተርፉበታላችሁ። ወደኋላ እንዳትሉ፣ መቼም አልማርም ብላችሁ ውስጣችሁን እንዳትነግሩት please። አሁንም ማስጠነቅቃችሁ ይህንን አውጡት እና ተለማመዱ። አንተም ትችላለህ፣ አንቺም ትችያለሽ። ቻይነኛ ቋንቋ በአጭር ጊዜ ትለምጃለሽ፣ ትለምዳለህ። ስለዚህ ውድ ቤተሰቦቼ በርቱ። ማንኛውም ጥያቄ comment አድርጉልኝ። Comment እየተደረገልኝ አይደለም፣ share ም እየተደረገ ስላልሆነ ለሌሎች እንዲደርስልኝ share አድርጉልኝ፣ subscribe አድርጉልኝ፣ like አድርጉኝ፣ comment ስጡኝ። ምክንያቱም የሰው ልጅ ምንም ቢችል ቋንቋ ስለሆነ ምንም ቢችል ቋንቋ መቼም እችላለሁ አይባልም፣ እያደገ ይመጣል እንጂ። እና አብረን እንማማራለን። እኔ የተወሰነ ነገር ቀድሜያችሁ ስላወቅኩ ነው እንጂ እናንተም ደግሞ ብዙ ነገር የምታውቁት ስላለ እናንተ የምታውቁትን ለእኔ share አድርጉኝ፣ እኔ የማውቀውን ለእናንተ share አደርጋችኋለሁ። ውድ ቤተሰብ፣ የዛሬ class ኣችን በዚህ ይበቃል። በቀጣይ sentence ኦችን ስለምንሰራ በደንብ አጥንታችሁ ኑ ቶሎ። በሌላ ጊዜ ደግሞ በደንብ ፍላጎታችሁን comment ላይ እየጻፋችሁልኝ እያሳያችሁ ከመጣችሁ በኋላ live እየገባን በደንብ አድርገን የምንመማርበት ነገር ይፈጠራል ብዬ አስቤያለሁ። እንደዛም ደግሞ እናደርገዋለን። ስለዚህ ይህ እንዲሆን ደግሞ የእናንተ ትብብር ያስፈልገኛል። Share ማድረግ፣ subscribe እና like ማድረግ፣ comment መስጠት፣ እንደዚህ ቢሆንልን፣ እኔ ይሄ ከብዶኛል፣ ቃላቷንም ቢሆን እኮ እኔ ይቺ ከብዳኛለች ምን ለማለት እንደሆነ የሚለውን እንደዚህ comment ላይ እየጻፋችሁና እንትን ብትሉ ብዙ ነገር ልናገኝበት እንችላለን። ውድ ቤተሰብ፣ ለዛሬ በዚህ ይበቃናል። በቀጣይ ትምህርታችን ክፍል 7 የቻይንኛ ቋንቋ እንገናኝ። መልካም ሳምንት ይሆንላችሁ። ቻው።